ምንድን ነው የምትነግረኝ? በጣም እያስጨነከኝ እኮ ነው።
ሽጉጥ ይዘሃል እንዴ?
እንዴ ከምትነግረኝ ነገር ጋር እሱ ምን ያገናኘዋል?
አይ አይገናኝም። እሱማ ግን ይዘሃል ወይ?
አልያዝኩም።
እንካዮ ሴቷ ይቺ ማህሌት፣ ያ ወንዱ ደግሞ እኔ ነኝ።
ምንድን ነው?
ማህሌት ልካለ። እኔ ስልክህን ተቀብዬ ያጠፋሁት ፎቶ ይሄ ነው። እሷ ከምትነግርህ እኔ ልንገርህ ብዬ ነው።
ምንድን ነው ይሄ? አልገባኝም።
እኔ ባለቤትህ ማህሌትን እያባለኩ
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወት ነበር። አብረን ተኝተን ነበር። ብሩኬ ይቅርታ አድርግልኝ፣ በጣም ይቅርታ ብሩኬ፣ በይቅርታ አድርግልኝ። ምንም አድርገኛል፣ ምንም በድለኝም እኮ አይደል። እንዲሁ ከመሬት ተነስቼ ይህንን ነገር ያደረኩት። አብሮ አደጌ በድዬሃለሁ። አብሮ አደጌ ክጄሃለሁ። ባየው ቁጥር እደነግጣለሁ። ባየው ቁጥር እፈራለሁ። ምክንያቱም በድዬሃለሁ። እንቅልፍ እንኳን ከተኛው ብዙ ቀናት ተቆጠሩ።
ወንድሜ እኮ ነህ። ስጋ ስጋዬ፣ ደም ደሜ። ቆይ እንዴት እንደ ባዳ ሚስቴን አቅፈህ ትተኛለህ?
እባክህ ብሩኬ ክፉ እንዳትናገር። ይገባሃል ካልከኝ ግደለኝ።
እሺ ምን ስትል ብቻ አሰብኩ? እሺ ንገረኝ እሱን። የታሰበ ነገር ነውና የሚፈጸመው። ቆይ እንዴት ስትል ሚስቴን አሰብካት? ሞገስ መልስልኝ፣ እንዴት ብለህ አሰብካት?
እኔ እንጃ፣ ለዚህ ምንም መልስ የለኝም። ምን እንዳደረግከኝ ሁሉ አላውቅም።
ለእኔ እኮ ከአንተ ውጭ ወንድም የለኝም። በአንተ ነው የምመካው፣ በአንተ ነው የምተማመነው። እንዴት እኔን ትከዳኛለህ ሞገስ? እንዴት እንደዚህ ታደርገኛለህ?
ተው ብሩኬ፣ እኔ እስካለ አንተ ማን አለኝ? ቢከፋኝ፣ ቢርበኝ፣ ቢጨንቀኝ፣ ደስ ቢለኝ ያለ አንተ ማንም ማካፈል ሰው አለ?
እና ለምን ምን ስትል አሰብኩ? ቆይ
እኔ እንጃ አላውቅም። እስከ ዛሬ ይህን ሁሉ ኃጢአቴን ደብቄ ልክ እንደ ደህና ሰው ከአንተ ጎን ነበር። ግን አንተ ይህንን አታውቅም።
ሁሉንም አውቅ ነበር። አዎ ሁሉንም አውቅ ነበር። ከማሌት ጋር በጀርባዬ ምን ስትሰሩ እንደነበረ ሁሉንም አውቅ ነበር። ሰማኝ። አንተ ከወዲህ ምን ስትል አሰብካት ሚስቴ? ምን ስትል አሰብከው? ምን ስትል አሰብከው? ንገረኝ። ምን ስትል አሰብከው?
እያወቅህ ነው ዝም ያልከው?
አዎ ሁሉንም እያወቅኩ ነው ዝም ያልኩት። ምክንያቱም ልጄ ምሳሌ መታከም ስላለባት። ገባ አይደል? ገባ። ሆዴ ስንቱ እንደቻለ ምሳሌ ላንቺ ስል ሰማኝ ወይ ሰማኝ? አውቅ ነበር። አዎ አንተ ካዲ፣ አንተ ካዲ። ካዲ፣ ካዲ፣ ካዲ።
እኔ ሰው አይደለሁም፣ አውሬ ነኝ፣ አውሬ ነኝ።
ምሳሌ ለአንቺ ስል ነው፣ ለአንቺ ስል ሃይማኖት፣ የአንቺን አደራ ላለመብላት ስል የአንቺን አደራ ከማጣብኝ አዎ አውቅ ነበር። እኔ ብሩክ የምን ጉድ?
የማህሌትን ስልክ ጋማ ብየው toilet ልከተው ስናዩ
እኮ ዳጣ። እና ምንድን ነው ያየሽው?
ኪድዬን በጣም ከባድ ነው። አረ ከባድ ነው።
ከባድ ነገር ያለብኝ መከራ ይበቃኛል። አትንገረኝ፣ አልፈልግም።
አይ ቡራ፣ ይሄንማ ማወቅ አለብን። እኔ ባብ ሰው አይመቸኝ፣ አስመሳይ ሰው አይመቸኝ።
እኔ ነው እንደዚህ የምትይ?
ኧረ አንተ ምን በወጣ አንተ ታጥቦ የጸዳ የሾም ኩታ ነው።
እና ማን ነው ታዲያ?
ጀለስ ነው ቅባቱ።
ማን? ሞገስ?
አሁን
ምን አደረገ?
ሚስትህን ጠልዞልሃል እያልኩ ነው።
ምን ማለት ነው?
አንተ ደግሞ ካላሳዩ አይገባም። ሞገስ ማለትን እያጫወተልህ ነው።
እንዴ? እንዴት እንደዚህ ለማለት ቻልሽ?
እኔ ፋራ አይደለሁም፣ ጠይቄ አረጋግጫለሁ።
ማንን? ሞገስ?
አዎ፣ ገና አሁን ተቀይሬያለሁ፣ ተጸጽቻለሁ ብሎኛል። በጣም የጸጸተው ይመስላል። አትናገሪብኝ ሁላ ብሎኝ ነበር። ግን እንደዚህ አይነት እውነታ ተደብቆ ሲቀር ደስ አይልም። ባይሆን አውቀህ ይቅርታ አድርግለት።
እርግጠኛ ነሽ?
ኪድዬ ኪድዬ ትፋኝ።
እና የጠረጠርኩት ነገር እውነት ነበር ማለት ነው። ሞገስ ሞገስ ወይኔ ብሩክ ሞገስ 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 ሞገስ!
ቅድስቴ።
ወይ ምሳሌ፣
መቼ ነው ውጭ ሀገር የሚሄደው?
እኔ ምን አውቄ ምሳሌ፣ ለመሄድ ጓጉተሽ ነው?
አው ቅድስቴ፣ በአውሮፕላን ነው የሚሄደው።
በእግርሽ መስሎኝ።
ሩቅ እኮ ነው። ከዚህ መገናኛ እንኳን እኮ ከባድ ነው።
ጎበዝ። እና በአውሮፕላን ስትሆኝ እኛ ትንሽ ሆነን ነው የምንታይሽ።
ግን ሰማይ ላይ ዝናቡን እናያለና።
አረ መብረቁንም እንዳታገኙት።
መብረቁ ካገኘንማ እንሞታለን።
አይዞሽ አታገኙትም።
እማዬ።
መቼ እዛ እናትሽን ፈልጊ።
የት?
ምሳሌ እንሂድ በቃ ተነሽ።
የት ነው የምትሄዱት?
አይ እራት ሰርቼ አልጨረስኩም።
እስካሁን ምን ትሰሪያለሽ? ብሩክ አልመጣም?
አባዬ አልመጣም። ውጭ ሀገር ልሄድ እኮ ነው።
አይመልስሽ።
ነይ ምሳሌ ነይ እንሂድ በቃ። ነይ በቃ ተይው ይሄንን።
እሷ ትቀመጥ፣ አንቺ እዛ ሄደሽ ያልጨረስሽውን ጨርሽ። ሂጂ።
ጋሼ ደህና ዋሉ?
አባ።
ወይ ምሳሌ፣ ዛሬ ደግሞ አታቅፊኝም እንዴ? እንዴት ነሽ እናቴ?
ደህና።
እሺ የእኔ እናት ቁጭ በይ። ፊትሽ ምን ሆኖ ነው?
ምንም ደህና ነኝ። ቅድስት አብራን አትሄድም እንዴ?
የት?
ውጭ ሀገር ነዋ።
አይ እዛማ እኔና አንቺ ብቻ ነው የምንሄደው።
መቼ ነው የምንሄደው?
ትንሽ ቀን እሺ ምሳሌ፣ ትንሽ ቀን ብቻ።
እሺ አባዬ።
እኔ የምልሽ ዳጣ አልመጣችም እንዴ ዛሬ?
አዎ አባዬ፣ ዛሬ አልመጣችም።
ዳጣ ተመችታሻለች አይደል?
አዎ አባዬ፣ ታሳዝነኛለች።
ይኸውልሽ ደግሞ እንደሷ መሆን የለብሽም እሺ። ያው ማለቴ አንዳንድ ነገሮቿን እንዳትኮረጂ እሺ። አንቺ እኔና ቅድስት ምንልሽን ብቻ ነው እሺ መስማት ያለብሽ።
ውጭ ሀገር ልትሄድ ነው እንዴ?
የኔ ጣፋጭ ልጅ ቅድስት ጋር ግቢ እሺ። አንቺ ሂጂ ሂጂ እናት፣ ያዥ ወይን ደብተርሽ።
እሺ አባዬ።
እሺ የኔ እናት። እሺ።
ቅድስትዬ፣ ለምንድን ነው ግን ሰዎች ክፉ የሚሆኑት?
እማዬ ማለት ከብዶሽ ነው አይደል?
ቅድስትዬ ንገሪኝ።
ይሄ ሴጣን ነዋ።
ሰዎችን ክፉ የሚያደርጋቸው ሴጣን ነው?
አዎ ሴጣን ነው።
እንዴት አድርጎ?
ውስጣቸው ይገባና እንደዚህ በሉ፣ እንደዚህ አታድርጉ፣ እንደዚህ አድርጉ ብሎ ክፋትን ያስተምራቸዋል።
ውስጣቸው ሲገባ ለምን ዝም ይሉታል?
እሱ አይደል ችግሩ። እሱ መስሎሽ ነው የሚገባው። ጠርተውት እኮ ነው የሚያስገቡት። ከዛ ከገባ በኋላ ይቆጣጠራቸውና ክፉ ሰው ያደርጋቸዋል። አንቺ እኔ፣ አባዬ እና ትላልቅ ሰዎች የሚሉሽን ከሰማሽ በውስጥሽ በጭራሽ አይገባም፣ ድርሽም አይልብሽም። እሺ?
እሺ፣ ሰማቸዋለሁ።
ጎበዝ ልጄ፣ የኔ ቆንጆ፣ እንደዚህ ነው ማለት ያለብሽ።
ልትሄዱ ነው?
እንዴት ብለን እንሄዳለን? ቤቴ እንዳልሸጥ አሳግደሽ፣ ልጄ እንዳላሳክም ደግሞ ከልክለሽ፣ እንዳልንቀሳቀስ በክስ አስፈራርተሽኝ ቤት በኩል ወስጄ አሳክማታለሁ።
አይ እኔ ሄዳለን ስትላት እኮ የሰማው መስሎ ነው። ይቅርታ።
አንሄድም፣ አይክፋሽ። እዚሁ አይንሽ እያየ ትሞትልሻለች።
ለምን እንዴት ትላለህ? እኔ ሞቷን የምፈልግ ነው የሚመስልህ?
አሁን ሁሉም ነገር በአደባባይ ወጥቷል። ድብቆሽ አብቅቷል። ስለዚህ ምን መደበቅ አያስፈልግም። እሺ።
እና ሞቷን ትፈልጊያለሽ እያልከኝ ነው?
እንዴት ሆኖ? ለዛ አይደል እንዴ መድኃኒቷን እየቀየርሽ ልጋየት የነበረው? ለዛ አይደል እንዴ ምግቧን እየመረሽ ልታጠፊያት የነበረው? አንቺማ እኮ የሷን ሞት አትፈልጊም። ለማሳከም ይሆናል ስል ሰምተሽ አይደል እንዴ ፍቼ ጠየቅሽኝ? ለዚህ ነው ታዲያ የሷን ሞት የማትፈልጊው? እስኪ ንገሪኝ።
ይህን ሁሉ ተረት የምታወራው ቅድስት ናታ። ከዚህ ውስጥ እኔ ምንም ያደረኩት ነገር የለም።
አንዳንድ ሰዎች እያየናቸው ይክዱናል። እየወጉን አልወጋናችሁም ይላሉ። በአይናችን የምናየው ነገር ይክዱናል። እናም ደግሞ አንዳንዶች አይናቸውን ይጠራጠራሉ። እኔ ደግሞ እንዳንቺ አይነት ፈጣጣ በህይወት ያጋጥሞኝ አያውቅም።
እኔን ካላመንከኝ ምን ማድረግ አለብኝ? እኔ ለማንም ክፉ ተመኝቼ አላውቅም።
አዎ በጣም።
ደግሞ ሞገስ እንደምታስበው አይነት ሰው አይደለም።
ምን አይነት ሰው ነው?
ለአንተ ሞት የሚመኝ ክፉ ሰው ነው።
አውቃለሁ። እኔ እንደሆንኩኝ ከአውሬዎቹ ጋር መኖርን ለምጄዋለሁ።
ባታምነው ይሻልሃል። ተጠንቀቅ።
እሺ።
ቤት አይመጣም እንዴ? ሰሞኑን ጠፍቷል።
ናፈቀሽ እንዴ?
እንዴት እንዴት ትለኛለህ?
እንዴ አንተ እኔ ምግብ ፈልጌ ብደውልልህ አንተ ተለጣጥፈህ ትጠብቀኛለህ።
ደህና ነሽ ዳጣ?
ክብር ለአንድዬ፣ ውጋት የለ ቁጠት የለ ይመስገን። እንዴ አግኝቶ ነው እንዴ?
ማን?
ያውሬና እንዴት እንዳደረገኝ እኮ በኪነ ጥበብ ነው ከሱ ያመለጥኩት። ከዚህ በኋላ አይደለም ዝና የሚባል ሰው ስሙን እራሱ መስማት አልፈልግም።
አይዞሽ፣ እሱ እዚህ የለም።
እና ምን ሆነ ነው? ማን አባቱ ነው እንደዚህ ያደረገው? ንገረኝና እንደ ችግኝ ነው የምነቅለው።
ይሄ የቤተሰብ ጸብ ነው።
በል በል በል፣ በቤተሰብ መሀል ጣልቃ አይገባም። ምግብ አሁን እኔ እርቦኛል።
በቃ ቢና ሂጂ፣ እከፍልልሻለሁ።
ኧረ በእናትህ ምን ሆነህ ነው? ምን ሆነህ ነው እንዴ? ሚስቱን ያጣ ጥቁር ቁራ የመሰልከው?
ብሩክ እኮ በቁም የገደለኝ።
ኧረ ተው ሞገስ፣ በቁም ብትሞት ኖሮ እዚህ አትቀመጥም። ጉራ ደግሞ ሰው አይገልም።
ቀልዴን አይደለም።
ከምር ምን አድርገው ነው?
ታውቂያለሽ ዳጣ፣ በራሴ ሰይፍ ነው ያረደኝ። ማጅራቴ ነው ከኋላ የመታኝ።
እንዴ እንዴት? ገንዘብ ፈልጎ ነው?
እኔ ማለት ክፉ፣ ጨካኝ፣ ከሃዲ የሆንኩ ሰይጣን ራሱ የሚቀናብኝ ሰው ነኝ።
እርግጠኛ ነህ አሁን ያልከው ነው?
ነበርኩ።
እኔ እኮ አሁንም እሱ መስለኝ ነው።
አሁንም ያው ነኝ።
ኧረ አሁን ጥሩ ሰው ነህ።
ብሩክን ምን ያህል እንደበደልኩት ብታውቂ።
ኧረ አውቃለሁ።
ምኑን ነው የምታውቂው?
የበደልከው ነው
እኮ። ምንድን ነው የበደልኩት?
ኧረ አታምር፣ አላውቅም። ደግሞ ስማ፣ ዝና ይዞ ሊገለኝ ነበር።
ቅድም ነገርሽኝ እኮ።
ሎላ እኮ ናት።
የምልሽን አሰምኝ። ብሩክን አስቀይሜዋለሁ። ጓደኛዬን በቁሙ ገድዬዋለሁ።
ሰላምን ሞት ነው የምታወራው። በቃ እኔ አስታርቃለሁ። አሁን በእናትህ ምግብ ግዛልኝ።
አይኑን እንዴት ልየው? እንዴት ብዬ አይኑን ልየው? አፈርኩ፣ በጣም አፈርኩ።
ኧረ አይን ማየት ምን ያሳፍራል? እስከ ዛሬ ስንት ነገር እያየ አልነበር እንዴ? ያው በህግ በአዋጅ የታገደ ነገር እያየ ቆይተህ አሁን እንዲህ ትላለህ?
ስልኬን ከየት አገኘ?
ዝና እባላለሁ።
ስም ደስ ይላል።
Thank you። ስልክሽን ከአንዲት ዱርዬ ነው የተቀበልኩት።
ማናት? እሺ ለምንድን ነው የፈለከኝ?
ዝና የሚለውን ስም ሰምተሽው አታውቂም?
አይ አውቀዋለሁ መሰለኝ፣ ሰምቼው አውቃለሁ።
መሰለኝ አይደለም፣ ታውቂዋለሽ። ብሩክ ነው አይደል እግርሽን የሰበረሽ?
ይህንንም ታውቃለህ እንዴ?
ሴት ላይ ያደረገው እንጂ ብሩክ ወንድ ነው። እንደኛ ባይሆንም የወንድነትን ጫፍ ይዞታል።
ምን ዋጋ አለው? እሱ ወንድነቱን የሚያሳየው ሚስቱ ላይ ነው።
እኔ የምልሽ ታማሚ ልጅ አለችው አይደል?
አንተ ሰው ምን ፈልገህ ነው የመጣኸው?
ስሜን ነግሬሻለሁ፣ አንተ አትበይኝ።
እና አንቱ ነው እንዴ የምትባለው?
ነግሬሻለሁ አይደል? ዝና ነው የሚባለው።
እሺ ማን የላከ? እሱ ነው የላከ? ኧረ አስፈራራት ብሎ ነው የላከ? ምንም የቀረኝ ነገር የለም፣ አልፈራህም በለው።
አይ ስታይኝ ተላላኪ ነው እንደሚመስለው። ማን ነው እኔን ሊልከኝ የሚችለው?
እና ምን ፈልገህ ነው የጠራኸኝ?
መሀሌት፣ የፈለግኩሽ አብረን እንድንሰራ ነው።
ማን እንደሆንክ የማላውቅ ሰውዬ ምን ብዬ ነው ካንተ ጋር የምሰራው? ምንስ ነው የምሰራው?
አትንታጭ፣ ተረጋጊ። እኔ ዝና እንደምታውቂያቸው ሰዎች አይደለም። ራሴንም ለማካበድ ወይም ሌላ ነገር ፈልጌ አይደለም። ከምታውቂያቸው ሰዎች በጠቅላላ የተለየው ሰው ነኝ።
አልገባኝም።
እየቆየ ይገባሻል። አሁን የፈለግኩሽ በጣም ለትልቁም ነገር ነው። የጋራ ጠላት ስላለን በጋራ እንስራ ብዬ ነው።
ማን ነው ጠላቴ? ማን ነው ጠላቴ?
እኔ የሉላ ባል ነኝ። ሉላን ደግሞ ከሞገስ ነጥቄ ያገባኋት እኔ ነኝ።
ኦ አንተ ነህ እንዴ? ይቅርታ አላወቅኩም ነበር።
አዎ፣ የሉላ ባል እኔ ነኝ።
በጣም በትክክለኛው ጊዜ ነው የመጣኸው።
ሞገስም ብሩክም የጋራ ጠላቶች ናቸው። በተለይ ደግሞ ሞገስ ለእኔ በጣም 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 ትልቅ ጠላቴ ነው። ሚስቴን ስጋ እንዳየ አሞራ እየዞራት ነው። ስለዚህ ሌላ ብዙ ነገር ማውራት አልፈልግም። ተባብረን በጋራ እናጥፋቸው።
በጣም የፈጠነ አሁኑኑ መጥፋት አለባቸው። እኔ እኮ እንዳንተ አይነት ሰው ነው ስፈልግ የነበረው። ቆይ ምን ላዋጣም? ምንድን ነው የሚጠበቅብኝ?
እኔ የምፈልገው ሞገስ የሚባለውን ሰው ነው። ምናልባትም በህይወት እንዳይኖር ጭምር ነው የምፈልገው።
መሆን አለበት።
ከእኔ ጋር ጨዋታ መጨረሻው ሞት ነው። ይህንን ደግሞ ማረጋገጥ አለብኝ።
በጣም ነው ደስ ያለኝ። ብቻዬን የቀረው መስሎኝ ነበር፣ ግን አንተን ጣለልኝ።
አንድ ነገር ማወቅ አለብሽ። የሚሆነው ነገር ሁሉ በእኔ ፍቃድና በእኔ ውሳኔ ብቻ ነው። የአንቺ ድርሻ የምልሽን ነገር ብቻ ማድረግ ነው። ደግሞም ስለ ሞገስ ብዙ ማስረጃ እጅሽ ላይ እንዳለ በደንብ አውቃለሁ።
ጋሺ ሰሞኑን የተፈጠረ ሌላ ችግር አለ እንዴ?
ሞገስ ለዛሬ ነበር የቀጠረኝ፣ ግን እስካሁን ምንም ዝም ብሎኛል።
ምንድን ነው የተፈጠረው ችግር? ለምን ዝም አለክ?
መጨረሻ ላይ ሁሌም ችግር አያጣንም።
ምን ተፈጥሮ ነው?
ቅድስት፣ ወቅቱን ያልጠበቀ ችግር ተፈጥሯል። ግን ደግሞ የኔ ጥፋት አይደለም።
አስቀይመከው ነው?
ለእኔ በዚህ ሰዓት ልጄን እስካገዘልኝ ድረስ እንዳያው ጀርባዬ ላይ ቢወጣ እንኳን ምንም አልናገርም።
ስንት ሰዓት ነበር የተቀጣጠራችሁት?
የተቀጣጠርንበት ሰዓት ደርሷል። ግን ደግሞ ሞገስ እስካሁን አልደወለልኝም፣ ስልኩም አይሰራም።
ምን ይሻላል?
አሁን ስታከተኝ በጣም። ምሳሌ አልነቃችም እንዴ? እሷን ሳይ ነው ትንሽ ሰላም ማገኘው።
አሁን የተኛችሁ ጋሼ?
Peace ናችሁ? ኧረ ቅድስቴ ገና ለገና የለችም ብለሽ ነው?
ለአፍሽ ለከት ይኑርሽ። ሲፈጥርሽ እንኳን ስርዓት አታውቂም።
ይገርምሻል፣ ምንም አላውቅም።
ይብላኝ ላሳደገሽ።
አሁን ምን ማለት ነው? ለማንኛውም ያሳደገኝ ጎዳናው ነው። እሱን ውቀሽ።
ቅድስት፣ እስኪ የሚበላ ነገር ካለ አምጪላት።
አልበላም። ምን በነገር ተቀበለችኝ እኮ።
እኮ አንቺ ነሽ ምግብ የምትተይው።
ስለበላው ነው እባክሽ። ደግሞ ብርጭቆውን ሰብረሽው ነው?
አዎ። ምን ነው የገዛሽ መሰለሽ?
ድንግል ነሽ እንዴ?
እንዴ ዳጣ፣ የሚወራና የማይወራ ነገር አትለይም እንዴ?
ውይ ድንግል ነሽ ነው እንዴ ያልኩት? ማለቴ ተገርዘሻል ወይ ማለት ነው።
ገብቶኛል። ስላልተገረሽ ነው ዕቃ የምትሰብሪው ልትይኝ ነው?
ኧረ ቅድስት ለካ እውቀትሽ ኔፕ ነው። ሴት ልጅ ካልተገረዘች የምሰብረው ጀበና ብርጭቆ ምናምን መስሎሽ ነበር እንዴ?
እና ምንድን ነው?
አይ በቃ ዳጣ፣ ዝም በይ በቃ አትናገሪ።
አያ ክፉ ልታናግረኝ ነው።
ቁም ነገር የለም እንጂ የብልግና ወሬማ ማን ብሎሽ?
ቦራ የምስራች አለ።
ምስር ምን ተገኘ?
ኧረ ምስር ተወዷል። ሌላ ነገር የለም።
ምን ተገኘ? ምን ስለ ምሳሌ ነው?
እንሂድ በቃ አሳይሃለሁ።
እርግጠኛ ነሽ?
ኪዲን አትጠራጠረኝ ና።
በጣም smart ነሽ።
ከጠበቅኩሽ በላይ ነው ያገኘሁሽ።
አዎ የሚረዳኝ አጣሁ እንጂ።
ስሚ፣ ስንት ሰው ደብድበሽ ወይም ጎርተሽ ታውቂያለሽ?
እኔ ለምጠላው ሰው በጣም አውሬ ነኝ። እኔ የጠላሁት ሰው በሰላም መኖር አይችልም።
Wow! ሴት ልጅ እንደዚህ ስትሆን በጣም ደስ ይላል።
ግን ደግሞ እኔ ምንም ነገር ተሳክቶልኝ አያውቅም። ቤቱና ንብረቱ እንዳይሸጥ በፍርድ ቤት ባሳግደውም ብሩክ ግን እገዳው ሳይነሳ መሸጥ ችሏል።
ይሄንን እርግጠኛ ነሽ?
አዎ እርግጠኛ ነኝ።
አያደርገውም። ይሄ ሁሉ ማስረጃ እጅሽ ላይ ያለማ እጅ መስጠት የለብሽም።
አሁን ዋናው ሰው ሞገስ ነው።
ስለዚህ የመጀመሪያ ጥይታችንን ሞገስ ላይ እንተኩሰዋለን። እንዲገለውም እመኛለሁ።
መሞት አለባቸው። ሞገስን ነግሬው ነግሬው አልሰማ ብሏል። አሁን ግን ስጠብቀው የነበረው ጊዜ ደርሷል።
አደርገዋለሁ፣ እናደርገዋለን። እመኝ፣ ሞገስ መላ መላውን እንደዚህ ሜዳ ላይ ዘርግፎት ብቻውን እንደ እብድ ሲንከራተት የምናይበት ጊዜ ሩቅ አይደለም።
ምን እንደናፈቀኝ ታውቃለህ? ሁለቱም ክው ሲሉ ማየት፣ የሚገቡበት ጠፍቷቸው አንዴ ከግንዱ አንዴ ከዛፉ ሲሉ ማየት። ባንክ ቤቱ ላይ ቀድሜ ብደርስ ምንኛ ደስ ባለኝ።
No, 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 no፣ ጠላትን ማቃጠል ነው እንጂ ሲቃጠል ጭሱ ራሱ ሊደርስብሽ አይገባም።
ቀና በላ። ደግሞ ደህና ስራ እንደሰራ ሰው አንገትህን ትቀረቅራለህ እንዴ?
ብሩኬ ይቅርታ፣ በጣም ይቅርታ፣ ይቅርታ አድርግልኝ።
አረ ይሄ ነገር ከባድ ነው መሰል። ምን አድርጎ ነው?
ብዙ ነገር ተቋቁሜ አልፌ ያውቃለሁ። አንተ እንደ ከዳኸኝ ግን ሳውቅ ለመጨረሻ ጊዜ ተስፋ ቆረጥኩ። አንተን እንዳጣው ግን ሳውቅ ውስጤ እንደ ሸክላ ነው የተሰበረው።
ብሩክ እባክህ እንደዚህ አትናገረኝ፣ አልቋቋመውም። ኃጢአቴ የራሱ አንገቴን አስደፍቶኛል። ምን አለ ማህሌት ላይ ከምተኩስ እኔ ጋር ተኩሰህ በገደልከኝ። እንዴት እያወቅህ ዝም ትለኛለህ? እባክህ አሁን በቃ ይቅር በለኝ።
ከሕክምናው መልስ ልገልህ ተዘጋጅቼ ነበር።
ምንም ብታደርግ እኮ ልክ ነህ፣ ግን ፍቀድልኝና ልካስህ።
አልገባኝም። ጸማል ግን ካሳ የሰው ስም አይደለም፣ የገንዘብ ነው። ተቀበለው እሺ።
ብሩኬ በቃ በዚህ ልካስ። ለቤትና መኪና የሚሆን ዋጋ ቼኩን አሁኑኑ ዛሬውኑ ልጻፍልህ። ጓደኛዬ ጸጽቶኛል። ያው ድንገት ነው የነቃሁት፣ ግን ደግሞ ስነቃ ድቅድቅ ጨለማ ውስጥ ነበርኩኝ።
አረ ይሄ እድል የሚደገም አይመስለኝም። ኪድዬን አረ
እንዴ እኔ እኮ ነገርኩ። ከአንተ ስሰማ ስሜታዊ ያደረገኝ እንጂ ቀድሜ ያውቅ ነበር።
አንተ ነገርከው እንዴ?
አንቺ ነሽ የነገርሽው? አንቺ ነሽ ወይ የነገርሽው?
አዎ ልበለው ወይስ አይ ልበል?
አንቺ ነሽ በርሽ የነገርሽው?
እንዴ ምንድን ነው እንደ በቆሎ ልታንጠለጥለኝ ነው?
ንገሪኝ። አንቺ
እንዴ ገላገያለ።
ቁጭ በል። አንተ አይደል የነገርከኝ?
ደሞስ እሷ ብትነግረኝስ? ጠቀመች እንጂ እኮ አልጎዳችህም።
ይሄ አደራውን ቀልጥፎ የበላ ሰው ውለታ የታውቅና አስቦካኝ እኮ።
ብሩኬ፣ ድንገት ስትራመድ ጉድጓድ ውስጥ ትገባለህ። ትልቁ ነገር ግን ከጉድጓዱ መውጣት ነው። እኔ ቀድሜ ከጉድጓዱ ወጥቻለሁ። ግን የምትቀጣኝን ትቅጣኝ። ለእኔ የሚሆን ተመጣጣኝ ቅጣት ላይኖር ይችላል። ግን ልጅ እንድታከም የሚመጣውን አደጋ ሁሉ ለመጋፈጥ ተዘጋጅቻለሁ። ስለዚህ ለዛ የሚሆን ቼክ እጽፍልሃለሁ።
አረ በኪድዬ በቃ የአራዳ ልጅ ከተጸጸተ እኮ ይቅርታ ወደ እሱ ነው። ይቅር በለው፣ እሱ ነው ያስተማረን እኮ አንዴ። አረ ብሩኬ።
ሞገስ በቃ ገዛኸኝ ማለት ነው። ሁሉም ነገር አለቀ፣ ተሳካ ማለት ነው ሞገስ።
ስንት ነው ግን የሚገዛ? የደላላ ግን አለበት።
ቆይ እንዳይቀደድብሽ።
መሀይሙኝ ነው ወይስ 12 ሚሊዮን ነው የሚለው?
አዎ 12 ሚሊዮን የሚለው።
ዳጣ ዳጣ፣ ሞገስ ምን ዳጣ፣ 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 ዳጣ፣
አንቺ ምን ሆነሽ ነው? አንቺ ዳጣ፣ አንቺ
ቀና በይ ዳጣ፣ ቀና በይ።
ምን ሆነሽ ነው?
ስንት ነበር ያልከው?
12 ሚሊዮን።
ደገመው።
እንዴ ተነሺ እንጂ እንዴ ዳጣ ተነሺ።
እጭ አንቺ ዳጣ፣ አንቺ ተነሺ፣ አንቺ ዳጣ፣ አንቺ ተነሺ።
ዳጣ። እና ሞገስ ሁሉም ነገር ተሳካ ማለት ነው?
አዎ አዎ፣ ብሩክ የተሳካ። ባንክ ድረስ መሄድ አይጠበቅብንም። ነገ አንተ በፈለግከው ሰዓት አውጥተህ ለምትፈልገው ነገር መዋል ትችላለህ።
12 ሚሊዮን ቢበተን እራሱ አያልቅም።
ሞገስ በጓደኝነት መጥፎም ጥሩም ጊዜ አለው። ጸብ፣ አለመግባባትም አለው። ግን ደግሞ ሞገስ በጓደኝነት ውስጥ መከዳት ግን በጣም ያማል።
ወይ ብሩክ፣ ወይ በቃ ግደለኝና እረፈኝ።
አልገልም ሞገስ፣ የልጅን ህይወት አትርፈልኛል እኮ አልገልህም። አይ
ምናልባት ግን አንድ ቀን ከልብ ይቅርታ ታደርግልኝ ይሆናል። ግን በእኔ ምክንያት ደስ ስላለ ደስ ብሎኛል።
ሞገስ ልጄ እድንልኝ ነው ማለት ነው። ምሳሌ በቃ ከዚህ በኋላ ትድናለች ማለት ነው ሞገስ። በጣም አመሰግናለሁ ሞገስ።
ችግር የለም።
ፈጣሪ ውለታን ይመልስልኝ።
ችግር የለም።
ውጌ ግን አራዳ ልጅ።
ማሌት ሞገስ ለብሩክ ቼኩን ጽፎ ሰጥቶታል።